السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላ። እናንተ ዶካሾ ላይ የቀረበውን ካፕቴን አስታወሳችሁት? ሚስቴ ከዘበኛ ጋር ወሰለተችብኝ ብሎ ማለት ነው። የሀገሬ ሰው ሲተርት ለሰው ጉድጓድ ስትቀፍር አርቀህ አትቆፍር፣ መጀመሪያ የሚገባበት አይታወቅምና ይላልና በቆፈረው ጉድጓድ ራሱ ገባበት ማለት ነው። ለሚስቱ በቆፈረው ጉድጓድ እና በጣም ግርም ነው ያለኝ ማለት ነው። ከመጀመሪያውም ጀምሮ fake እንደሆነ ያስታውቅ ነበር። ላይኑ እንቅዥቅዥ ነበር ያልኩት። ቶሎ በል ሳይወጡ ቆልፌባቸውን የመጣሁት ምናምን እያለ እያሯሯጠው ነበር ማለት ነው። ከይቅርታ ጋር ድምፄ በጣም የሚያስል ጉንፋን ይዞኛልና ድምፄ ለወጥ ያለ ነው። ትክክለኛ normal ድምፄን አይመስልም ማለት ነው። ስቀጥል ስለ ካፕቴኑ ማለት ነው። ያው በመጨረሻም እንግዲህ ያው ዛሬ በቁጥጥር ስር ውሏል ማለት ነው። በቅርብ ወደ ሀገሬ ልገባ ነበርና ትኬት ልቁረጥ አልቁረጥ እያልኩ ነበር እና በኢትዮጵያ አየር መንገድ ጭራሽ አልቆርጥም ብዬ ወስኜ ነበር። ይሄ ሰውዬ ካልተያዘና በስራ ላይ ከሆነ ጭራሽ እንዴ ይሄ ሰውዬ በብዙም ነገር መከሰስ አለበት። የራሴን ስሜት ነው እዚህ ጋር መናገር የምፈልገው። በ comment ጽፌ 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 አልበቃኝ ስላለ ነው ማለት ነው ስለሱ ዘላለም ቤት ውስጥ ማለት ነው። ለኢኑ የሚስቱን ስም አጥፍቷል። የገዛ ልጁን አጥፍቷል። ህይወት አጥፍቷል። እንደገና አረ ስንት አረ እንዴ የሴት ልጅ ክብር እኮ በዚህ ነገር እንዴ ቀላል አይደለም። ወላሂ ሱብሃንአላህ እንዴት በአባቶች ሊያስጠፋት ነበር ይችል ልጅ። ራሱ ሂዶ ተናግሮ እንደዚህ ልጃችሁ በላይ ላይ ወሰለተች ብሎ ሊያስገድላት እስተ ክፍሏ ክፍል የት ናት እያለ ሲሄድ አባትየው ራሱ መሳሪያ ይዞ ክፍሏ ናት ብሎ ተናግሮ ቶሎ ገብቶ እንዲጨርሳት ሁሉም ነገር እዛ ጋር እንዲቋረጥ ማለት ነው። በቃ አባትየው ገደላት ማለት የእሱ ፋይል ተዘጋ ማለት ነው ማለት ነው። ከዛ በመናግስቴው ሚስቱን አምጥቶ ያችኛቱን ውሽሚትን የምን አባቷንስ ሚስት ናት እሷ ራሱ እንዴት እንዳስጠላች ማለት ነው። ውሽማውን አምጥቶ ዘና ብሎ ይኖራል። እሷ አፈር ትበላለች ማለት ነው። በቃ አባትየው እስር ቤት ይገባል፣ እሷ ወደ አፈር ትገባለች። አለቀ፣ ተዘጋ። የሱ ዶሴቱ ተዘጋለት ነበር ማለት ነው። እነዛም ለማስደረግ ያልሞከረ ያልሄደበት የለም። የመጨረሻ የመጨረሻ የዘመናችን አስከፊ ሰው ያየሁት ማን ነው? እሱን እንዴ! አሁን እነ ዘላለም ቤት የሚሰራውን ስራ እናያለን ማለት ብዙ ወንጀለኞችን እናያለን። የዚህ ደግሞ ከበድ ያለ በራሱ ህይወት በቤቱ በህይወቱ በልጁ የሰራው fake ስራ እንደ ሚስት እኮ እናት ነች፣ እህት ነች፣ ልጅ ነች፣ ብዙ ነገር ነች። እች ልጅ እሱን አምና ከእናትና ከአባቷ ቤት ለቃ እሱ ጋር ክትት ብላ ስትገባ የእሷ ህይወት የእሱ የእሱ ህይወት የእሷ ሆኖ ነው ማለት ነው። እሱን አምና ነው እንግዲህ ከቤተሰብ ጋር ተነጥላ የራሷን ህይወት ስራዋን ሁሉ አበላሽታ ምን ብላ ማንኛችንም ሴት ባላችንን ተከትለን ስንሄድ እሱን አምነን ነው በቃ ሁሉ ነገራችን ለእሱ አስረክበን ነው። እሱ እንደዚህ ይህን ያክል ትልቅ foul ሲሰራባት በጣም ነው የገረመኝ ወላሂ ሰራሀትን ማለት ነው። በህይወት ዘመን የማይረሳ ጠባሳ፣ መጨረሻ ላይ ደግሞ ልጇን እስኪ ከሱ ምንም አትፈልግም። ይች ልጅ ቤተሰብ አላት። ትክክለኝነቷን ሀቀኝነቷን ታወቁ እናትና አባቷ የማይጠሏትም ቤተሰቦቿ ጋር ሄዳ ወልዳ ልጇን ማሳደግ ትችል ነበረ። ግን እንኳንም የቀረባት በነገራችን ላይ ማለት ነው። የእሱ ልጅ ያው የእሷ ልጅ ነው። ዞሮ ዞሮ የምታሳድገው እሷ ስለሆነች እንደሱ ሊሆን አይችልም። ግን የመጥፎ ልጅ መጥፎ ነው። በነገራችን ላይ ይሄ ሰውዬ ደግሞ ይቅርታ መጨረሻ ላይ እኔ ስራዬን ልስራበት፣ እኔ ብታሰር ምንም አታገኝም፣ ማሪኝ ገለመኔ ማሻ አላህ የነበርክ መጀመሪያ ማለት ነው እንዴ? እስኪ ሁሉን ነገር የሰራው ድራማ ሁሉም ቢቀር ግን የልጇን ህይወት ባታጠፋ ኑሮ በተማርክ ነበር። እሷም ትታህ ነበረ፣ አልከሰሰችም። ከመጀመሪያውም ከነሚስትህ ተቀብላህ ነበረ ከመጀመሪያው ጀምራ ማለት ነው። ግን ህይወት እንደ አላፍር አልጠረጥር ብለህ ምን አይነት ሰው ነው ወላሂ አንተን የሚያሰራው ማለት ነው። የሰውዬ ታስሮም ሆነ ምን ተብሎ ወደ በፊቱ ስራ እንዲመለስብን አንፈልግም። እኛ እኔ በራሴ በግሌ አልፈልግም። ለእኑ ይሄ ለልጁ ያልሆነ የልጁን ነፍስ በገዛ እጁ ያስጠፋ ሰው እሱ አውሮፕላን እያሽከረከረልኝ እኮ ከአንድ ሀገር ወደ አንድ ሀገር ሲሄድ ህይወቴን በሱ እጅ አድርጌ ማለት ነው። ካላህ በታች plane ላይ ነው የኛ ህይወት የሚኖረው ማለት ነው። ስንሳፈር በፓይለት ላይ ነው የኛ ህይወት የሚመዘነው ማለት ነው። እንግዲህ ከፈጠረን አምላክ በታች ለእሱን አምነን ነው እንግዲህ እዛ አውሮፕላን ላይ ወተን የምንጫነው ማለት ነው። እና ምን አይነት ሰው ነው ጨክኖ ህይወቱን አሳልፎ ለሱ የሚሰጠው እዛ plane ውስጥ የሚገባው ሰው የሚሄደው? ይሄ ልጅ ታስሮ ወጥቶም ሆነ ወይንም እሷ ይቅርታ ብላው ከህግ ክስ እንኳን ወጥቶ ቢመጣ ስራው ግን እንዲመለስብን አንፈልግም። እንደ እኔም እንደ ብዙዎቹም ሰዎች comment ላይ እንዳነበብኩት አይነት ማለት ነው። እኔ በራሴ በግሌ እሱ የሚነዳው plane ውስጥ የኢትዮጵያ አየር መንገድ ነው ዞሮ ዞሮ አይደል እያሽከረከረ ያለው። የኢትዮጵያ አየር መንገድ የምትባል ነገር በፍጹም አልጠቀምም። ከውጭ ሀገር ስንሄድ አማራጭ አውሮፕላኖች ይኖሩናል። አልሐምዱሊላ ግን ከሀገር ውስጥ አማራጭ አናገኝም። ባናገኝ ለምን ባህያ ላይ ጋልቤ ሀገር ያልገባም ማለት ነው። ከአዲስ አበባ ወደ ክፍለ ሀገሬ፣ ክፍለ ሀገሬ ስለሆንኩ ለምን ፈረስ ጋልቤ ሀገር ያልገባም ማለት ነው እንጂ መኪና እንኳ ቢጠፋ ማለት ነው አምኜ ለእኑ የትኛዋን plane እሱ እንደሚያሽከረክራት ስለማላውቅ ኢትዮጵያ አውሮፕላን የሆነች አውሮፕላን ላይ እግሬንም አላነሳም አልሰቅልም ነበር ማለት ነው።
አልፈራ አልጠረጥርም፣ ጽንሱን አቋርጫለሁ። ሌላ ምን ሰራሁኝ አለ እኮ ደግሞ። እና ደግሞ ስራ ልስራበት ተውኝ።
ዞሮ ዞሮ ይሄ ሰውዬ ወደ ስራው የሚመለስ ከሆነ ለኢትዮጵያ አየር መንገድ በጣም የሚያሰጋ መጥፎ ሰው ነው። የገዛ የልጁን ህይወት ያቋረጠ፣ የእኛን ህይወት ያለመቋረጥ ምንም የሆነ ሰው መጥቶ ይሄንን የሆነ ተፈላጊ ሰው ትልቅ ሰው ቢገኝ እዛ plane ውስጥ ረክቦ ቢገኝ ማለት ነው፣ ይሄንን plane አንተ ጥለፍና እዛ ሀገር ላይ ያሳርፍልኝ ብሎ ገንዘብ ቢሰጠው ያን በትክክል እንደሚያደርግ ነው። ያ ሙሉ አውሮፕላን ላይ ያለ ሰው ሁሉ አብሮ ተጠለፈ እንደማለት ነው ማለት ነው። 100% እንደሚያደርገው ነው። ለኑ በጣም ያንቀዠቀዠው እንቅዥቅዥ ያለ የሰው ህይወት እሱ በሱ እጅ ተደርጎ ሊንቀሳቀስ የማይችል ሰው ነው ማለት ነው። አይደለም እንዳለ እንትኑ ማለት ነው መነጠቅ አለበት አስለም ማለት ነው። በቃ ይህ የስራ ማስረጃው ከእጁ ላይ መነጠቅ አለበት። በቃ ደግሞ አውሮፕላን ኢትዮጵያ አየር መንገድ ላይ እንዳይቀጠር አይደለም የቀን ስራ እንኳን እሱን የሚያሰራ ሰው መኖር የለበትም እንደውም ማለት ነው። እንኳን አይደለም አውሮፕላን ያክል ነገር የሰው ህይወት ተሸክሞ የሚበር ላይ እሱ ወጥቶ ሊሰራ ቀርቶ ማለት ነው። እንደኔ እንደ ራሴ የግሌ ማለት ነው። እንዴ ለምን በየመን እንደው ኢትዮጵያ አልገባም? በባህር አቋርጬ ከገባው ገባው፣ ባህር ከበላኝ በላኝ እንጂ እንደው አማራጭ አውሮፕላን እንኳ ባይኖር እንኳን ሞልቶ ማለት የሳዑዲ አየር አለ፣ የፈለገውን አውሮፕላን ተሳፍረን መሄድ እንችላለን። ከዚህ ወደ ሀገራችን ስንሄድ ከውጭ የሚገባ ሰው ያው ለሀገር ውስጥ ነው እንጂ የኢትዮጵያን አየር መንገድ ብቻ የምንጠቀመው። እንዴ ሁ ጉድ እኮ ነው። ይገርማል። ከሱ ደግሞ የዛችኛቱ እነሱ ሁለታቸውን በአንድ ተመካክረው ነው የልጁን ህይወት ያቋረጡት ማለት ነው። ለይኑ ከመጀመሪያው ወስናለች፣ እሷ ወስናለች። ሴትዮ ግን ይቺ ውሽሚት ተብላ የተቀመጠች ሴት የመጣች ሴትዮ እርግጠኛ ነኝ ይሄንን ሰውዬ የያዘችበት በጣም ከባድ ነገር አለ። ላይኑ ቃለ መጠይቅ ላይ እንኳን እየተደረጉ እንደዚህ በል እንጂ እንደዛ አድርግ እንጂ አንተ እያዘዘችው ነው ያለችው። እሷ ያለችው ነው እየፈጸመ ያለው ማለት ነው። ልጁ መቋረጥ አለበት ብላ እኔ ልውለድ ልጄን ላሳድግ የአንቺ ልጅ መቋረጥ አለበት ብላ interview ላይ በትክክል 100% እርግጠኛ ሆና ተናግራለች። የአንቺ አማራጭ ልጁን ማስወጣት ነው ብላታለች፣ ፊቱንም ማለት ነው። እሷ እንዳለችው የተደረገላት ልጁ የተቋረጠው ጽንሱ የተቋረጠች እሷ ግን ይሄን ሰውዬ አብረውም ስለሚሰሩ ስለምታውቀው የሆነ የያዘችበት ትልቅ ነገር አለ፣ እርግጠኛ ነኝ ማለት ነው። ራሱም እንደዚህ ያለ ነገር አላንቀሸቀሸውም። የሆነ ከባድ ነገር ያንን ግን አስተካከላለሁ ብሎ ብዙ ነገር እያጠፋ ነው። እዛችኛቱ ልጅ ስም አጥፍቶ በአባቷ ህይወቷን ሊያስጠፋ ነበር፣ የእሷ ስም መጥፋት ሳያንስ ቀርቶ ከዛ ደግሞ ልጇን አጥፍቶ ለአንድኛ እዛ እንደዚህ በተፈጠረበት ሰዓት እንግዲህ እቺ ልጅ ደግማ ልጅ ያለመውለድ እድልስ ቢያጋጥማት ምን ተምን ትሆን ነበር? ግን አልሐምዱሊላህ ወሽኩር ይሄ ነገር አላጋጠማትም። ብዙ ነገር ሊያጋጥም ልጅ ሲያስወርዱ ብዙ ነገር ያጋጥማል። ሁልጊዜ አልጋ ባልጋ አይሆንም ማለት ነው። ደግሞ ማህፀኗ ልጅ የመሸከም እድል ባይኖራት እንዱ አስቀርቷት ነበረ። እንዴ ኧረ ይሄ ሰውማ ሰው አይደለም። ብዙ ነገር ነው ወላሂ በልጅቷ ላይ የሰራው ስራ ማለት ነው እንዴ አስተግፊሩላህ አልዓዚም። ምን አይነት ሰው አለ ግን በሀገራችን ውስጥ? ኧረ ጉድ! ወንጀለኛ ብዛቱ አሽካላልዋን ማለቅ የላቸውም ማለት ነው። የኛ ሀገር ወንጀለኞች የገዛ ሚስቱን ከእናት ከአባቷ ላይ ሚስት ብሎ ወስዶ የገዛ ልጁን ስሟን ተውት ይጥፋ ID ይኸው በራሱ ጊዜ እሱ በቆፈረው ጉድጓድ ስሟን አጽድቶላታል። ችግር የለም ግን የገዛ ልጁን ይሄ ልጅ ተወልዶ ቢያድግ ኑሮ ምን መድረስ ወይንም ምን መሆን ይችል እንደነበረ አንድ አላህ ነው የሚያውቀው ማለት ነው። እንደዛ አድርጎ ያስጠፋሃል።
ለምን የዛችኛቱ ልጅ ማደግ ስለ ይደግ፣ የዛችም ልጅ ነው የዚችም ልጅ ነው ይደግ። ግን እችኛዋ በህይወታቸው እንድትኖር አልተፈቀደም። ያችኛዋ የሆነ የያዘችበት ከባድ ነገር አለ። አክስትየቱ የኔ ልጅ በስነ ስርዓት ያደገች ናት፣ በደንብ የተማረች ናት ምናምን እያለች ስትወስፋት ነበር። ግን አክስቷ እንዳለችው አይደለችም ማለት ነው። ለምን ብትሉኝ እንደዛ ብትሆን የእሷም ልጅ ነው የኔም ልጅ ነው፣ በቃ እኔም እንደ ድል ያሳድጋለሁ፣ እሷም እንደ ድሏ ታሳድግ። የመረጠው መርጦ አባትየው የመረጠው ጋር ሆኖ ያሳድግ፣ አለቀ። ያችኛቱም ጽንሷን ይዛ ትወጣለች ወደ ቤተሰቦቿ ጋር ሆና ታሳድጋለች። እሷን ከመረጠ መረጠ ነው። በስነ ስርዓት የተመራረጡ ቢሆኑ ግን በግዴታ የግዴታ ተገዶ ነው እንጂ እሷን እየመረጠ ያለው እርግጠኛ ነኝ የራስ የፍቅር ምርጫ አይመስለኝም ራሱ ማለት ነው ሳስበው። ለእኔ የፍቅር ምርጫ የፍቅር ምርጫ ነው። ይሄኛው ልጅ ምንም የሚያገባው ነገር የለም ነበር፣ ጽንሱን አያቋርጠውም ነበር። ግን ያቺ ጽንሱ እንዲቋረጥ ስለምትፈልግ ተቋረጠላት። ግን እሷ ምን ዋስትና ኖሯት ነው ያንን የእሷ ሆድ ውስጥ ስላደገ ብቻ፣ ያ ጽንሱ ስላደገ እሷ ብቻ ወልዶ የመሳም እድሉ ያጋጥመኛል ብላ 100% እርግጠኛ ሆነ ያንቺ መቋረጥ አለበት ብላ የወሰነችበት የራሱ ሊገባኝ አልቻለም። እኔ ወላሂ በጣም ነው የረገምኳት ሴትዮ ማለት ነው። ለምን በገዛ አፏ ማለት ነው፣ በገዛ አፏ በገዛ ስራዋ። እንዴ ሰው የሰውን ልጅ ከባልሽ ባሌ ይበልጣል ሽሮ አበድሪኝ የሚባል ነገር አለና የዚች ሴትዮ ነገር እኮ ነው የነዚህ ሰዎች ነገር እንደዛ ነው የሆነው ማለት ነው። በገዛ ባሏ ውሽማ መታ እኔ እበልጣለሁኝና ያንቺ ልጅ አጥፊ፣ ቤቱ የኔ ነው፣ ባሉ የኔ ነው። እንዴ እንዴት እንደሚያቃጥል። በነገራችን ላይ እናመሰግናለን ዘላለም። ይሄ ሰውዬ ሽማግሌ ሽማግሌ እያለ ነው። በሽምግልና ራሱ ቢፈታ እስራው ላይ ግን እንዳይመጣብን በቃ እኛ የኢትዮጵያ ሕዝብ ይህን ነገር የሚስማማችሁ like አድርጉ ማለት ነው። ይሄ ሰውዬ ለማንም ለልጁ ያልሆነ ለሚስቱ ያልሆነ ለማንም አይጠቅምም። ከቤት እኮ ነው የሚጀምረው። ቤተሰብ ከቤት ውስጥ ነው የሚጀምረው አይደለ? ከዛ ነው ወደ ውጭ የሚከደው።
የመሰለኝን የራሴን አስተያየት ነው የተናገርኩት። አመሰግናለሁ። ደህና ሁኑ። ዘላለም በጣም እናመሰግናለን። እህቴ ደግሞ በጣም ስነ ምግባር ያላቸው ሰዎች ናቸው ቤተሰብ ያሳደጉሽና በዙ ቀጤበት ቀረሽበት እንጂ አልቀረብሽም። ይሄ ችጋራም እንዳትምሪው እንዳትምሪው። በቃ በጋብቻ ላይ ጋብቻ፣ በስም ማጥፋት፣ በህይወት ማጥፋት፣ አባትሽ ያንቺን ህይወት እንዲያጠፋ በማድረጉ በዚህ ሁሉ ክሰሹ። አማና